ሰላም ውድ ቤተሰቦች እንዴት ናችሁ? ሰላም ነው ሁሉ ሰላም። እኔ ደህና ነኝ፣ እግዚአብሔር ይመስገን አለው። እንደዚህ ቁጭ ብዬ ዛሬ አጋጣሚ ስራ አርፍጄ ነው እንጀራ ስጋግር ቆየውና አንዱን አንዱን ስል ያው ቤት ቆየውና ወደ ስራ አልገባውም። ሰሞኑን በጣም busy ነኝ። ያው ጠዋት እወጣለሁ፣ ማታ እገባለሁ። ለዛ ነው ሲቀንሹ silent አድርጊው እና ጊዜ አጣውኝ እና ለዛ ነው የጠፋው። እንዴት ናችሁ እናንተ በሀገር ውስጥም በውጭም ያላችሁ እንዴት ናችሁ? ውድ ቤተሰቦች የምትወደዳችሁ የት ሄደች ጠፋች የምትሉ ትኖራላችሁ ብዬ ነው። ያው እንደነገርኳችሁ አልፎ አልፎ ምንም ያው ዩቱብ የሚባል እንግዲህ ያጃጅላል። ብዙም ቦታ ስላልሰጠሁት ነው የኔ ብዬ አልያዝኩትም። ግን ያው ከመጥፋት ስመጣ ጥሩ ነው ከምጠፋ። እንደገና ደግሞ ይሄ ሰዓቱ ሁሉ ነገር ቀንስ ብሏል። ምንም ያው መጀመሪያ ላይ ነው አምኜበት ወይም ይጠቅማል እንደዚህ ነው ብዬ ነበር። ከዛም በኋላ ግን ያው እኔ ተስፋ የለኝም በዩቱብ በሚባለው ማለት ነው። ግን ዞሮ ዞሮ ብዙ ቤተሰቦችን ስላወቅኳችሁ ስላወቃችሁኝ ከእናንተ ስጠፋ ያው እንደ ቤተሰብም ስላየኋችሁ መወለድ ቋንቋ ነው። የሀገሬ ቤተሰብ ልጆችም አላችሁ፣ እህቶቼ፣ ወንድሞቼ፣ አባቶቼ፣ ብዙ ትላልቅ ሰዎች፣ አዋቂዎች፣ ለሰው ክብር ያላችሁ ሰዎች ስላላችሁ ከእናንተ መጥፋቱ ጥሩ አይደለም። እንዲሁ እመጣላችኋለሁ ብዬ ነው የመጣሁት። እና አንድ ማወራችሁ ነገር አለ። ከመጀመሪያ ከልጅነቴ እስከ እውቀት የገጠመኝን ነገር የህይወት ታሪክ ብዙ በውስጤ ደብቄው የምኖረው በቃ በውስጤ ደብቄው የምኖረው ነገር አለ እና በቃ ግን ደብቄ ዝም ብዬ ሳምሰለስለው ብቻዬን ፈጣሪ ጋር ነው የማወራው። ለማንም አውርቼውም አላውቅም። ለማንም ጓደኛ እንኳን ኑሮኝ አውርቼው አላውቅም ነው የምላችሁ። እውነቴን ነው የምላችሁ። እኔ ሚዲያ ላይ ማልቀስም ማለትም አልፈልግም። ያው እግዚአብሔር ይመስገን ተመስገን አንተ ታውቃለህ ፈጣሪ ብዬ ሁሉም በሆዴ ችዬው ነው የምኖር እንጂ እንደዚህ ሚዲያ ላይ ሰው ይስማው ሚዲያ ላይ እንደዚህ ብዬ ቢከፋኝም ቢርበኝም ቢጠማኝም ያው ብዙ በውስጤ የበሰለ በአጥንቴም በስጋዬም አለና ያን ለእናንተ ለማውራት ያው አንዳንድ ቤተሰብ የሚያየዋል ይሰማዋል ይቅርበት ብዬ ያው ንስሐ ግቡ ምን በሉ ይባላል። በደልን ደግሞ ችግርን አትደብቁ፣ ይቅርታ ተባባሉ። አባቶች በውስጣችሁ ያላችሁን ነገር ውስጣችሁ አታዙ ስለሚሉ ነው። ያው ሳስታውሰው እኔ ስላስጠላኝ ነው ይቅርታ እንጂ እኔ ማልቀስ አልፈልግም። በህይወቴ ከፍቶኝ በጣም ብዙ ብዙ ስቃይ አሳልፌያለሁ። ተደብቄ አልቅሼ እንጂ እንኳን ወደ ሚዲያ ከቤቴ ውጭ እንኳን ሰው እንዲያየኝ አልፈልግም። ተመልካቾች ልጅ ሳሳድግ ስድስት ልጅ ሳሳድግ እምባዬን አብሼ አልቅሼ ቤተክርስቲያን ነው እናት አባቴ ቤተሰቤ ቤተክርስቲያን ነው። ከቤተክርስቲያን ውጭ እኔ ማንም የለኝ ነው የምላችሁና። እና ይቅርታ ብያለሁ በድጋሚ። አብሬን ችግር የለውም እህት እንሆንሻለን፣ ወንድም እንሆንሻለን፣ ልጅ እንሆንሻለን የምትሉ ካላችሁ ውስጤን ከውስጤ ያለውን ነገር ለእናንተ ላወራችሁ እፈልጋለሁ። ለምን አንዳንድ ያው ሰው እንኳን እኔ በውስጥ ብዙ የተበደልኩት በውስጥ ይዤ ትንሽ ነገርም እየተወራ እየተፈታ ባይፈታም ደግሞ እኔ እንጃ እስከ መቼ ነው እንደዚህ ብዬ የምኖረው ሰው ሀገር እስከ መቼው ብዙ ነገር በውስጥ ያለና ያን ላወራችሁ እፈልጋለሁ። ለማንኛውም አውሪን የምትሉኝ ችግር የለውም ከጎንሽ ነኝ ከጎንሽ ነን የምትሉኝ እህቶች ወንድሞች ካላችሁ እንዲሁም ቤተሰቦች ካላችሁ በ comment ጻፉልኝ። ውስጤን እኔ ሌላ ውስጥ ከመግባቴ በፊት አወራችኋለሁ። እውነት የመጨረሻ የመጨረሻ በቃ ባስ ብሎኝ ነው እንደው በቃ ላወራችሁ እፈራለሁ። ምን ባል ይሆን ምን ሰው ሲብሰው ጊዜው ነው እንግዲህ ስምንተኛው ሺህ የሚባል ነገር አለ የሚሉ ነገር አለ። አውጪ ሰዓት እየደረሰ ነው ሊሄድ ስለሆነ አውጣችሁ ያንን ገልጭ ወደ ውስጥ እና ጊዜውም ነው ምንድን ነው ይሄ እንዲህ አይነት ጊዜ የሚመጣብን ብዬ ያው በደፈናው ነው የማወራችሁ። እኔ ካለቀስኩኝ ካዘንኩ በተለይ በአሁኑ አንድ ወር በላይ ሆኖኛል። ውስጤ ሌሊትም ቀንም በቃ እምባዬን እያፈሰስኩ እምባዬን እያፈሰስኩ ስራ ብቻ እምባዬን ዝም ብዬ አይኔን አሞኝ የምልበት ሰዓት አለ። ተመልካቾች አይኔን አሞኝ እላቸዋለሁ። እንደዚህ ጓደኞች ስራ ቦታ ምን ነሽ እንደዚህ አይ አይኔ ጉድፍ ገብቶ ብዬ እንደዚህ እምባዬን አብሼ ውዬ እገባለሁ። እና አውሪን ከጎንሽ ነን እንረዳሻለን የምትሉ ካላችሁ ከዛ በኋላ ብሞትም አይቆጨኝም። እውነት ብሞት ራሱ አይቆጨኝም። የደረሰብኝን እና ይቅርታ እና ለዛ ነው የጠፋሁኝ ስላስጠላኝ ማወራው ወሬው ሁሉ ጠፋብኝ። ሞራሌ ክብሬ ብዙ ነገር ስለተበላሸብኝ ያ ከውስጤ እንጃ ከባድ ነው። በእኔ የደረሰ በእናንተ እንዳይደርስባችሁ እፈልጋለሁ። እናቶች አባቶች አውሪ ብትሉኝ ያው በደፈናው ነው አሁን እየነገርኳችሁ ያለው። የምትሉኝ ካላችሁ እመጣለሁ። በ like በ share በቃ አውሪን የማወራችሁን ነገር የምሰጣችሁን የቤት ስራ ስኬታማ እናት ምን እንደሆነች፣ አባት ምን እንደሆነ፣ ልጅ ምን እንደሆነ በቃ እኔ ከውስጤ የያዝኩት ራሴን ለማጥፋት ዝግጁ የሆንኩበት ሰዓት አለና ግን ኃጢአት አልገባም። እግዚአብሔር አለ እያኖረኝ ነው። ኃጢአት ውስጥ አልገባም። በጣም ተስፋ የሚያስቆርጥ ነገር ነው የደረሰብኝ። በጣም ብዙ ተስፋ ብዙ ራዕይ ነበረኝ እና ግን በአሁኑ በጣም ተስፋዬ ውጥጥጥጥ ስላለብኝ እና ተመልካቾች ሰላም ቆዩልኝ። እወዳችኋለሁ፣ አከብራችኋለሁ። የውስጤን ማወራበት ሰዓት እግዚአብሔር ፈቅዶልኝ ሊሆን ይችላል። ይሄን በቃ ላስችለኝ ቢሉ ሰት ወደ እናንተ የመጣሁበት ልገልጽላችሁ እንደዚህ ልጀምርላችሁ ገና እየጀመርኩት ነው። ግን በ comment ነይ ችግር የለውም አውሪ ምትሉኝ እህቶች ወንድሞች ካላችሁ ጻፉልኝ። ዝርዝር አድርጌ አወራችኋለሁ። ያው ቤትም ስለሆንኩ ከውጭ ምን ሆነሽ ምናምን ብዬ ነው ድምፄ ቅንስ ያለ ወጥቼ በደንብ አድርጌ ሰርቼ የሆንኩትን እልክላችኋለሁ እና ጻፉልኝ። ሰላም ቆዩ። እወዳችኋለሁ፣ አከብራችኋለሁ።